ዓለማችን አሁንም ድረስ እንቆቅልሽ የሆኑና ያልተፈቱ በርካታ ሚስጥራትን አዝላለች። በርካቶች ሰምተውና በዓይናቸው አይተው ለማመን እንደከበዳቸው ሁሉ እናንተም ዛሬ የምናወጋችሁ ተረት ተረት አሊያም ልብ ወለድ ሊመስላችሁ ይችላል። እውነታው ግን ይህ ታዳጊ ከፈለገ አናት የምትበሳ ጠራራ ፀሐይን አስቁሞ አካባቢውን በዝናብ ማጥለቅለቅ ይችላል። ሙዱ ከሆነም ዝናብን አስቁሞ ፀሐይን ማዘዝ የሚችል ነው ቢባል ማን ያምናል? እርሶ ቢያምኑም ባያምኑም ይህ ታዳጊ ግን እንደ ቀብርና ሰርግ ባሉ ቀናት ለሐዘንተኞችም ሆነ ለጥንዶች ዝናብን ማቆምም ሆነ ማዝነብ ይችላል። አስገራሚው ነገር ግንቦትም ይሁን ነሐሴ፣ ህዳርም ይሁን ሐምሌ ታዳጊው ዝናብ አዝንብልን ካሉት ብራና ንጹሕ የነበረውን ዳመና አጥቁሮ ዝናብ ለማዝነብ ደቂቃ የማይፈጅበት የዛኑ ያህል በራሱ ጊዜ እየዘነበ የነበረን ወይም መዝነብ የጀመረ ዝናብን በደቂቃዎች ውስጥ ማቆም መቻሉ መነጋገሪያ አድርጎታል። ለመሆኑ የአየር ንብረት እንዳሻው የሚታዘዝለት ይህ ታዳጊ ማን ነው?
African rainmakers believe they possess powers to control rain, but science says nobody have control over rainfall.
ሰላም በመላው ዓለም የምትገኙ ውድ የመሿለኪያ ቤተሰቦች፣ በዛሬው መሰናዷችን በራሱ ጊዜ የሚዘንብ ዝናብን ሙዱ ከሆነ ማስቆምም ሆነ ምንም ዳመና በሌለበት በጠራራ ፀሐይ ከባድ ዝናብን በደቂቃዎች ውስጥ ማዝነብ ስለሚችለው ታዳጊ እናወጋችኋለን። በምን መልኩ ይህን ማድረግ እንደሚችልም እናስቃኛችኋለን። በኢትዮጵያ አቆጣጠር በ1970ዎቹ በወቅቱ ነፍስ ያወቁ ሰዎች የማይረሱት አንድ መፈክር ነበር። ተፈጥሮን በቁጥጥራችን ስር እናውላለን የሚል። ይህ አባባል ለበርካቶች ሶሻሊስቱ ስርዓት ከሃይማኖት ጋር ካለው ጠብ አንጻር የመነጨ ነው የሚል አስተያየትን ይሰጣሉ። ይሁን እንጂ የዓለማችን ታላላቅ ሀገራት የደረሱበትን የቴክኖሎጂ እድገት በመጠቀም የአየር ሁኔታንና በርካታ ምድራዊ ክስተቶችን በሚፈለገው መልኩ መግራትና እነዚህን ነገሮች እንዳሻቸው መከወን ችለዋል። የዓለም ሀያላን ሀገራት ከሙከራ አልፈው ስኬቶችን ማስመዝገብ ከጀመሩና እኩይ ዓላማንም ካነገቡ፣ በርካቶችን ለእልቂት የሚዳርጉ መጥፎ ተግባራትን መፈጸም ከጀመሩ አንድ ክፍለ ዘመን አልፏል። እነዚህ ሀገራት ተፈጥሮን መግራት የጀመሩትና ነገሮችን በሚፈልጉት መልኩ ማከናወን የጀመሩት በ1880ዎቹ ነበር። ለምሳሌ በሁሉም ነገር ወደር የለሽ ስልጣኔና አስገራሚ የሆነ የሳይንስ፣ የተፈጥሮና ካለንበት ዘመን በቀደሙ የፈጠራ ቁሳቁሶች የተሞላችውንና ለሰው ልጆች ጤናና ንቃተ ሕሊና በእጅጉ ምቹ የነበረችውን ታታሪያንና ስልጣኔዋን እንዴት እነሱ ባስከተሉት የጭቃ ጎርፍ ድምጥማጧን አጥፍተው ታሪክ እንድትሆን እንዳደረጉ በግልጽ የሚታወቅ ነው። እነዚህን ከፍተኛ ወጪ የሚፈልጉ ተግባሮችን ደግሞ ቀደም ሲል የዓለማችን ሀያል ሀገራት፣ አሁን ደግሞ እንደነ ዱባይ ያሉ ሀብታም ሀገራትም በሚሊዮኖች የሚቆጠር ወጪ አውጥተው የሚከውኑ ሲሆን፣ ለምሳሌ እነሱ ከፍተኛ ወጪ አውጥተው የሚያወርዱትን ዝናብ አንድ ወጣት ተፈጥሮ የሰጠችውን መክሊት ብቻ ተጠቅሞ ዝናብን ማዝነብ ወይም ደግሞ ማቆም እንደሚችል ተረጋግጧል። ይህም የተፈጥሮን ኃያልነት ዳግም ያረጋገጠ ሆኗል። ዛሬ ይዘንላችሁ የቀረብነው ባለታሪክም በእውን ምድራችን ላይ እየኖረ ያለና ተረት በሚመስል መልኩ ዝናብን መቆጣጠር መቻሉን በተግባር ያሳየ ታዳጊ ነው። በሀገራችንም ሆነ በዓለም አቀፍ ደረጃ የተለየ ተሰጥኦ ያላቸው ሰዎች በርካቶች ናቸው። እንደ ርቢ የሚባለውን ማዝነብ፣ የድንጋይ ናዳን ማውረድ፣ እንደዚሁም ደግሞ በጸበኞቻቸው ግቢ ውስጥ ብቻ ማዝነብ፣ መጫኛ ማቆም፣ አሊያም በማይወዱት ሰው የሰርግ ዕለት ዝናብ በማዝነብ የሰርግ ሥነ ሥርዓቱን ማስተጓጎል የሚችሉ በርካታ የሀገራችን ሰዎች አሉ ሲባል ሰምተናል። እነዚህን ነገሮች በእርግጥም መፈጸም ቢችሉም በተግባር ነገሮቹ ሲከሰቱ ቀርጾ ያሳየን ግን እስካሁን የለም። በተለይ ዝናብ ከዕለት ተዕለት ኑሯችንና ከኢኮኖሚያችን ጋር የጠበቀ ቁርኝት ያለው እንደመሆኑ ለጉዳዩ የተለየ ትኩረት ቢሰጠው አይገርምም።
የሜትሮሎጂ መረጃ ቀኑን ሙሉ ፀሐያማ ይሆናል ማለቱን ተከትሎ ሙሉ የክት ልብሶትን ለብሰው ዣንጥላ ሳይዙ ወጥተው ታክሲ ውስጥ ወይም የግል መኪናዎት ውስጥ ከመግባቶ በፊት ኃይለኛ ዝናብ ቢዘንብቦት ስሜቱ ምን እንደሚመስል ለሁላችንም አይጠፋንም። ከዚህ የከፋው ደግሞ ያለችውን ጥሪት አሟጦ እርሻውን ዘርቶ ዝናብ ሲጠብቅ አይደለም ዝናቡ ዳመና የሚባል ነገር ሲጠፋ ገበሬ ምን ያህል ኑሮው እንደሚናጋ ግልጽ ነው። ዝናብን ብሎም ዳመናን መቆጣጠር የሚችሉ ሰዎች በየቦታው ቢኖሩ የማይጠላውም ከነዚህና ከበርካታ ነገሮች አንጻር ነው። የዛሬው ባለ ታሪካችንም ተፈጥሮ እንደዚህ አይነት ተሰጥኦ የቸረችው ነው። ጉዳዩ ደግሞ ስለተወራ ብቻ አምነን የተቀበልነው አይደለም። ይህ ባለልዩ ተሰጥኦ የሚኖረው በዚሁ በአህጉራችን አፍሪካ በናይጄሪያ ውስጥ ነው። የዚህ ታዳጊ ማንነትም በመላው ዓለም የታወቀው ዋውንቼ በሚባል የዩቲዩብ ገጽ ባለቤት ሲሆን ዩቲዩበሩ በናይጄሪያ በአንዲት ትንሽ የገጠር ከተማ ዝናብን እንደፈቀደ መቆጣጠር የሚችል ሰው አለ የሚል መረጃን ሰምቶ ስለነበር ጉዳዩን በቦታው ተገኝቶ በአይን በብረቱ ማረጋገጥ በመፈለጉ ነበር ወደ ስፍራው ያቀናው። በወቅቱም ከዚህ ታዳጊ ጋር በአስተርጓሚ ታግዞ ቆይታ አድርጎ ነበር። ዩቲዩበሩ ግለሰቡ ከሚኖርባት ሌጎስ ከተማ አቅራቢያ ባለች ትንሽ ከተማ ውስጥ ይህን ታዳጊ በአካል ለማግኘትና የሰማውንም በተግባር ለማረጋገጥ በስፍራው ደርሷል። የዋውንቼ ዘጋቢ ታዳጊው ይኖርበታል ወደ ተባለው ሰፈር ከካሜራ ባለሙያዎቹ ጋር ሲደርስ የአየር ንብረቱ ሞቃታማ፣ ሰማዩ ንጹህ፣ ቀኑም ፀሐያማ ስለነበር ትክክለኛ ቀንና ጊዜ አልመረጥኩም በሚል ብስጭት ተሰምቶት ነበር። ምክንያቱም ረቀቅ ያለ ውድ ቴክኖሎጂ ተጠቅመውም ቢሆን ዝናብ ለማዝነብ የተወሰነ ዳመና መኖር እንዳለበት ስለሚያምን ነበር። ወደ ሰፈሩ ሲደርስም አንድ ዕድሜ ጠገብ አዛውንት በማየቱ የዝናብ አዛዡ እኚህ ናቸው በሚል ግምት ወደ እሳቸው አምርቶ ራሱንም አስተዋውቆ የመጣበትን ገለጸላቸው። እሳቸውም ባለተሰጥኦ ታዳጊ ለጊዜው ቤት እንደሌለና ትንሽ እንዲጠብቁ ይነግሯቸዋል። ከተወሰነ ቆይታ በኋላም ዕድሜው ገና 20 ዓመት እንኳን ያልሞላው ፊቱን ለመቀረጽም ሆነ ስሙን ለመናገር ፈቃደኛ ያልሆነው ብዙ የተወራለት ታዳጊ ወደ ቤቱ መጣም። ከዛም ትንሽ ካወሩ በኋላ እሱ ዝናብ ሲያዘንብ እነሱ ደግሞ መቅረጽ ጀመሩ። ዝናብ አዝናቢው ታዳጊ ለሂደቱ ያስፈልጉታል የተባሉ ቁሳቁሶችን ተቀብሎም ብዙም የተካበደ ውጣ ውረድ ሳያበዛ በፍጹም በራስ የመተማመን ስሜት ተአምሩን ማሳየት ጀመረ።
The weather have just changed everywhere. There is high breeze coming up now.
ውድ የመሿለኪያ ቤተሰቦች፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
በወቅቱ የነበረው የአየር ሁኔታ ፀሐያማ መሆኑ ከአዝናቢው የዕድሜ ትንሽነት ጋር ተቀላቅሎ ቀድሞውኑ የነበረውን ጥርጣሬ ያበረታ ቢሆንም የሚሆነውን ለማየት ሁሉም በጉጉት መጠበቅ ጀመረ። ይሁንና ተአምረኛው ታዳጊ ለእንግዳው ዩቲዩበር ካመጣው መጠጥ ቀድቶ ከሰጠው በኋላ ተጉመጥምጦ 3 ጊዜ ፊት ለፊቱ ያለው መሬት ላይ እንዲተፋ መመሪያ ሰጠው። ከዛም ዩቲዩበሩ መመሪያውን እስኪፈጽም ጠብቆም የያዘውን ሻማ ካቀጣጠለ በኋላ ጸሎት መሳይ ቃላትን በአካባቢው ቋንቋ ማነብነብ ጀመረ። ሂደቱን በንቃት ለሚጠብቁ ሰዎችም ግርምትና ፍርሃትን የፈጠረውን ይህን ጥበቡን በተግባር ለማሳየት ረጅም ጊዜ እንኳን መጠበቅ አላስፈለገውም ነበር። በቄው ቋንቋ ማነብነብ በጀመረ በጥቂት ደቂቃዎች ውስጥም የአካባቢው አየር ተቀያየረ። ደማቋ ፀሐይ መደብዘዝ ጀመረች። የአካባቢው ሰማይም በዳመና ተሸፈነ። ቀጥሎም ሲጠበቅ የነበረው ጉዳይ ተከስቶ ዝናቡ መዝነብ ጀመረ። ጉዳዩን ለመመልከት የታደሙት ሁሉም ያዩትን ማመን ቢያቅታቸውም በወቅቱ ፊልም የሚመስል ነገር ማየታቸውንና በካሜራቸው የቀረጹትን ዝናብ ግን መካድ አልቻሉም።
በወቅቱ የሁሉም ጥያቄ የነበረው ዝናቡ ከየት መጣ የሚል ነበር። ወጣቱ ልጅ ያነበነበውን ብቻ ተጠቅሞ ሌላ ሰው ማዝነብ ይችላል ወይ? እንዲሁም እንደነዚህ አይነት ሰዎች ይህ ተሰጥቷቸው ጠቀሜታው ምን ያህል ነው የሚሉና ሌሎች መሰል ጥያቄዎችን ለማወቅም ባለመክሊቱን ታዳጊ ማነጋገር አስፈላጊ ስለነበረ ዩቲዩበሩ ከባለመክሊቱ ጋር ተጨማሪ ቆይታን አደረገም። ለጥያቄው መነሻ ያደረገው ደግሞ እንደዚህ አይነት ተሰጥኦ ያላቸው ሰዎች በእርሻ ወቅት የሰማዩን ዝናብ በማራቅ ህብረተሰቡ ገንዘብ እንዲሰጣቸው ያስገድዳሉ የሚል ሐሜትን በመስማቱ ነበር። ባለተሰጥኦም ይህን ጉዳይ እንዴት ትመለከተዋለህ? አንተ ይህን ችሎታን እንዴት ነው የምትጠቀመው? ከዚህ ጋር በተገናኘስ የገጠመ ችግር ወይም ፈተና ነበር ወይ? የሚሉና ሌሎች መሰል ጥያቄዎችን አንስቶለት የነበረ ሲሆን ባለተሰጥኦ ታዳጊም ፊቱን አዙሮ በእርጋታ መንፈስ ምላሹን ሰጥቶታል።
We are using our power to do good for people. Like if you people want to do road now, we are using our power to stop rain for them.
እኛ ይህን ኃይላችንን ወይም አቅማችንን የምንጠቀመው ለበጎ ተግባር ነው። እንደ እናንተ ለተለያዩ ጉዳዮች ዝናብ እንድናዘንብ የሚጠይቁን ጊዜ አላስፈላጊውን ግብአቶች እንዲያመጡና የአገልግሎት ክፍያ ከከፈሉ በኋላ ልክ አንተ እንዳደረግከው መጠጡን ተግሞጥሙጠው ሶስት ከተፉ በኋላ የሚፈልጉትን የዝናብ መጠን ጠይቄያቸው ይነግሩኛል። ከዛም እኔ አስፈላጊውን ስርዓት በመፈጸምና በማነብነብ ሰማዩ ዝናብ እንዲለቅ ጠይቀዋለሁ። ከዛም ይዘንባል።
ታዳጊው ዝናብ አዝናቢ አክሎም ቀብርና ሰርግ ባሉ ቀናትም ለሐዘንተኞችም ሆነ ለጥንዶቹ ዝናብን ማቆሙም ሆነ እንዳይዘንብ ማድረጉ የተለመደ እንደሆነ ተናግሯል።
People want to do burial ground. We are using our power to stop rain for them. We no dey use our power to do bad.
ይህን ተግባር ገበሬዎች ዝናብ በተቸገሩ ጊዜ አደርግላቸዋለሁ። አንዳንዴ ደግሞ በክረምት ወቅትና ኃይለኛ ዝናብ ዘንቦ የቀብር ወይም የሰርግ ስነ ስርዓቶች ሊስተጓጎሉብን ይችላሉ ብለው ስጋት ያደረባቸው ሰዎችም በዕለቱ ዝናብ እንዳይኖር እንዳደርግ ወደ እኔ በመምጣት ይጠይቁኛል። እኔም ጥያቄያቸውን በአግባቡ እፈጽማለሁ እንጂ እንደ ማስፈራሪያ ተጠቅሜ ገንዘብ አልቀበልበትም።
ታዳጊው ተአምረኛ ይህ ችሎታው ግን ለሰዎች ውለታ እንዲውል ቢያደርገውም ከድህነት እንዳላወጣው ተናግሯል።
Yes, challenge is like this town now. People know that I dey pursue rain. They come go another city, go carry people come to this town now.
የምኖርበት ከተማ በጣም ትንሽ ስለሆነች ሁሉም ሰው ይህን ዝናብ የመቆጣጠር ችሎታዬን ያውቃል። በመሆኑም እኔን ተጠቅመው ሌሎችን ለመጉዳትና በዝናብ እንድናስተጓጉላቸው የሚጠይቁኝም አሉ። እኔ ግን ይህን በፍጹም አላደርግም። ይሄ አንዱ ፈተና ነው። ሌሎች ደግሞ በርቀት የሚኖሩ ወዳጆቻቸው ዝናብ እጥረት በሚገጥማቸው ጊዜ እዛ አካባቢ እንዳዘንብ ይጠይቁኛል። እኔ ደግሞ ያንን ማድረግ አልችልም። ከዚህ አንጻር በኢኮኖሚ ተቸግሬ እየኖርኩ ነው።
በናይጄሪያ በሌሎች አካባቢዎችም ተመሳሳይ ችሎታ ያላቸው ወይም አለን የሚሉ ሌሎች ሰዎች መኖራቸውን እንደሰሙ ዩቲዩበሩ ተናግሯል። በእርግጥም በናይጄሪያ፣ በዚምባብዌና በመሰል ሀገራት ይህ ችሎታ ጥቂት በማይባሉ ሰዎች የሚተገበር ነው። ከ4 ዓመት በፊት አንድ የቢቢሲ ጋዜጠኛ ዝናብ የሚያዘንቡና በናይጄሪያ የሚኖሩትን አዛውንት ያሉበት ድረስ ሄዶ አናግሯቸው ነበር። ሽማግሌውም ዝናብ ለእኔ ልክ እንደ ጨዋ ልጄ ነው፣ ዘውትር ይታዘዘኛል፣ ዝነብ ስለው ይዘንባል፣ ቁም ስለውም ይቆማል በማለት ተናግረው ነበር።
If I say now make e begin now, we begin rain. If I say stop, we stop.
ዝናብ ለእኔ ልክ እንደ ጨዋ ልጄ ነው። ዘወትር ይታዘዘኛል። ዝነብ ስለው ይዘንባል፣ ቁም ስለው ይቆማል። ዝናብ እንዳሻኝ ማዝነብም ሆነ ማስቆም ከጀመርኩ በርካታ ዓመታት ተቆጥረዋል።
ጌዲዮን ኦናሴዱ የተባሉት እኚህ አዛውንት ለቢቢሲው ጋዜጠኛ ለየት ያለ ጂን እና ሌላ መጠጥ እንዲያመጣ ካዘዙት በኋላ ባዘጋጁት የእሳት እንጨት ላይ አልኮል መጠጡን አድርገው በማቀጣጠል የተወሰነ ጸሎት መሳይ ስርዓትን ካከናወኑና ጥቂት በጥሞና ውስጥ ሆነው ከቆዩ በኋላ ወደ ጋዜጠኛው ዘወር በማለት የጠየከውን ዝናብ ልክ ከ2 ሰዓት በኋላ ታገኛለህ ብለውት ነበር። በእርግጥም ቃላቸው ሳይዘነፍ ባሉበት ሰዓት ዝናቡ መዝነብ ጀምሯል።
Within the 2 hours it promised, we had rain.
እኚህ አዛውንት ከወጣቱ ዝናብ አዝናቢ የሚለዩት የሚያነበንቡበት ስርዓታቸውና ሌሎች ነገሮችን የሚፈጽሙት በግልጽና ሰው በተሰበሰበበት መሆኑ ነው። እርግጥ ነው ከወጣቱ አንጻር የእሳቸው ዝናብ ረዘም ያለ ጊዜን የወሰደ ቢሆንም ባሏት የጊዜ ገደብ ግን ዝናቡ መዝነብ ችሏል። የቢቢሲው ጋዜጠኛ ከሳይንሱ አንጻር ሁኔታውን ለማመን የሚከብድ መሆኑንና ሽማግሌው ዝናቡን ሲያዘንቡ ያየው በእውኑ ይሁን በፊልም ለመለየት የተቸገረ እንደሆነ ገልጿል። በተለይ ወደ ሰውየው የተጓዘበት ወቅት የክረምት ወራት የነበረ በመሆኑ የዝናቡ መከሰት ከሰውየው ተአምረኛ ችሎታ ጋር ሙሉ በሙሉ ለማቆራኘት የሚቸግር መሆኑን የገለጸ ሲሆን አንድ ለማመን የሚከብድ ሐቅን ግን አምኛለሁ ብሏል። ሰውየው ከባድ የሆነ ዝናብን ባሉበት ሰዓት ሰከንዶች እንኳን ዝንፍ ሳይሉ ሲዘንብ መመልከቱንና ይህንንም በግርምት ውስጥ ሆኖ መቅረጽ መቻሉን መዘገቡ ይታወሳል።
There is no science behind the rainbow. But there was something very mysterious about Godwin and his methods.
ውድ የቻናላችን ቤተሰቦች፣ ለዛሬ ያሰናዳንላችሁ ይህን ይመስል ነበር። እስከ ዝግጅታችን ፍጻሜ አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ ቢሰሩ የምትሏቸውን ርዕሰ ጉዳዮች ብትጠቁሙን ደስ ብሎን እንቀበላለን። ቻናላችንን subscribe እና like ማድረግ አትርሱ እያልን ለዛሬ በዚሁ ተሰናበትን። መልካም ጊዜ።